ብዙ የምናወራ ሰው መሆናችንን እንዴት ነው የምናውቀው? ማለት አንድ ሰው ለምሳሌ መጥኖ የሚናገርና ተወዳጅ አንደበት ያለው ሰው ወይም ደግሞ በጣም ብዙ የሚያወራና በሰዎች ዘንድ የሚሰለች አይነት ሰው መሆኑን እንዴት ነው ሊያውቅ የሚችለው? የተወሰኑ ምልክቶቹን ዛሬ እንመለከታለን። አንደኛ፣ ወሬ እየተጫወትን ባለንበት ሰዓት፣ እያወራን ሳለ፣ በተለይ ሰብሰብ ብለን በምናወራ ሰዓት ሁልጊዜ ወሬውንና ጨዋታውን እኛ የምንቆጣጠረው ከሆነ በጣም ወሬኞች ነን ማለት ነው። ሁለተኛ፣ በጣም ብዙ የምናወራ መሆናችንን ከሚነግሩ ምልክቶች መካከል ሁለተኛው ደጋግመን ዝም ብለን ጣልቃ የምንገባ ከሆነ፣ ማለት የራሳችንን ሀሳብ ሰዎች እያወሩ እየተናገሩ እያለ የራሳችንን ሀሳብ ለማንጸባረቅ እነሱ የሚያወሩትን ወደ ጎን ትተን ወይም እነሱን ተጭነን በእነሱ ላይ እየተደራረብን ተደጋግመን ዝም ብለን የምናወራ ከሆነ በጣም ወረኛ መሆናችን አንዱ ምልክት ነው ማለት ነው። ሶስተኛ፣ ወረኛ መሆናችንን ከምናውቅበት መንገድ ሶስተኛ የሚሆነው ምንድን ነው? ለማዳመጥ የምንቸገር ከሆነ፣ ለምሳሌ ሰዎች በሚያወሩ ሰዓት እኛ በትዕግስት ጸጥ ብለን አዳምጠን ያሉትን ተረድተን በተራችን ለማውራት የማንፈልግና ለመታግሶ በተራችን ለማውራት ትዕግስት የምናጣና ለመታገስ የምንቸገር አይነት ሰዎች ከሆን ብዙ የማውራት ልምድ ካሉብን ምልክቶች መካከል አንዱ ነው ማለት ነው። አራተኛ፣ ከልክ ያለፈ ማብራሪያና ምሳሌ የምናበዛ ከሆነ፣ ለምሳሌ አንድ ሰው ሲያወራ ምሳሌ ሊሰጥ ይችላል፣ ማስረጃ ሊያቀርብ ይችላል። ግን ከልክ ያለፈ እየደጋገመ እየደጋገመ ብዙ አይነት ነገር የሚናገር ከሆነ፣ ለአንድ ርዕስ ብዙ ምሳሌ ሶስት አራት ርዕስ ቢያወራ ደግሞ ሚሊዮኖችን ምሳሌዎችን ሊያቀርብ ይችላል። ስለዚህ የሚያወራው ነገር ለረጅም እየቆየ ይሄድና ሌሎች ጭራሽ ራሳቸውን ሊረሱት እስከሚችሉ ድረስ ሊሆኑ ይችላሉ ማለት ነው። ስለዚህ ብዙ ምሳሌ ማቅረብ፣ ብዙ መረጃ ማቅረብ በምናወራ ሰዓት በራሱ በጣም ወረኞችና ወሬያችንን ረጅም የሚያደርጉበት ምክንያት ሊኖር ይችላል ማለት ነው። ስለዚህ አንዱ መለኪያ የሚሆነው ብዙ የምናወራ መሆናችን የሚገልጽልን ስናወራ አንድ ሁለት ምሳሌ ልናቀርብ እንችላለን። ነገር ግን ብዙ ምሳሌ እያወራን የምንጠቅስ ከሆነ ብዙ የምናወራ ሰው መሆናችን ምልክቶች ናቸው ማለት ነው። አምስተኛ፣ ብዙ እንደምናወራ የምናውቅበት መንገድ የምናወራውን በጣም የምንደጋግም ከሆነ፣ ለምሳሌ አንድ ሰው የሆነ ርዕስ አንስቶ ያን እያብራራ ሊሆን ይችላል። ያን አብራርቶ ከጨረሰ በኋላ ተመልሶ እንደገና ያንኑ የሚደጋግም ከሆነ፣ ማለት ምናልባትም ሳይጨርሰውም ሊሆን ይችላል። ያስተላለፈውን መልእክት አሁንም ተመልሶ ወደ ኋላ ተመልሶ እዛው ላይ እንደዚህ እያደረገ ሀሳቡን የሚያስረዝመውና ምን መናገር እንዳለበት እንኳ በስርዓት የማይረዳ ከሆነ ብዙ የሚያወራ ሰው እንደሆነ መግለጫዎች ናቸው እነዚህ ማለት ነው። ሌላው ምክንያት ሌሎች ሲያወሩ ዝምታ የማይመቻቸው አይነት ሰው ከሆኑ በተፈጥሯቸው በጣም ማውራት የሚወዱና ወሬ የሚያበዙ አይነት ሰዎች ናቸው ማለት ነው። ማለት ሰው ያዳምጣል፣ ዘን ያወራል፣ ያዳምጣል፣ ያወራል፣ እንደዚህ እያለ ይቀጥላል ውይይቱ፣ ጨዋታው ወይም ደግሞ የጋራ ጊዜ ማለት ነው። ነገር ግን ሰዎች ሲያወሩ ዝምታ የማይመቻቸውና የማዳመጥ ትዕግስት የሌላቸው አይነት ሰዎች ከሆኑ ሁልጊዜ ወሬውን፣ ጨዋታውንና ውይይቱን በሙሉ እየተቆጣጠሩት ነው ለእድሜያቸው ሁሉ የሚቆዩት። ስለዚህ እንደዚህ አይነት ሰዎች ብዙ ጊዜ ብዙ የሚያወሩና ብዙ የማውራት ልምድ የሚያዳብሩና የማይጠቅም ልምድ ነው ደግሞ። የመጨረሻው ሰዎች ከእናንተ ጋር ሆኖ ለማውራት ፈቃደኛ የማይሆኑ ከሆነ፣ በተለይ በተለያየ ምክንያት ሰው ፈቃደኛ ላይሆን ይችላል። ግን በተደጋጋሚ ከእናንተ ጋር ሳይኮሎጂያቸውን ወይም ውስጣቸውን ስትረዱት ብዙ ከእናንተ ጋር ለረጅም ጊዜ ለማውራት ፈቃደኛ የማይሆኑ ከሆነና ብዙ ለማውራት ቦታ የማይሰጧችሁ ከሆነ most probably ደግሞ ለረጅም ጊዜ ስለምታወሩና ስለምታዝጓቸው ሊሆን ይችላል ማለት ነው። ስለዚህ እነዚህ የተወሰኑት ወሬ እንደምናበዛ ምልክቶች ናቸው ማለት ነው እና በእነዚህ መለኪያዎች ራሳችሁን መመልከት ትችላላችሁ ማለት ነው።